ኖህ ግን ስራ ሲለው የትኛው ባህር ጋ ሄጄ ልስራ አላለው። እዛው ቷ ቷ ቷ ቷ። ይኸውልህ ቆይ፣ እኔ የሚገርመኝ ነገር፣ በጌታ የሚገርመኝ ነገር ኖህ ሲሰራ፣ ኖህ መርከብ ሲሰራ በጣም ብዙ ሰው ያልፍ ነበረ። ይሄዳል፣ ይመጣል፣ ያገባል፣ ይፈታል። አይደለም ደግሞ ያገባል፣ እንደገና እንትን ይላል፣ ይሄዳል፣ ይመጣል። እየሰማችሁ ነው። ወደ ውጭ ይሄዳል፣ ይገባል፣ ይወጣል። ምንም የማይሰራ የለም። ይጨፈራል፣ ይደነሳል፣ ድግስ፣ እንትን እንትን፣ የልጅ ልደት፣ ሰርግ፣ ዳር፣ ይሄ ሁሉ ተፈጽሟል። ታውቃላችሁ። ኖህ መርከብ ሲሰራ የት ነው የሚሰራው? ከተማ ውስጥ። ያ ከተማ ይኸውላችሁ፣ መርከቡ እያደገ በሄደ ቁጥር ጠቅላላ ሰው ተውት ነው የሚለው። ተው፣ አልሰማም፣ ለቀቁ እኮ ጋሽ ኖህ ለቀቁ። ስንት ጊዜያቸው ከለቀቁ አልሰማም፣ ለቀዋል እኮ ነው የሚባለው። ምክንያቱም የጤነኛ አይደለም የሚሰራው። እሱ ብቻ ነው የሰማው፣ እሱ ብቻ ነው ያየዋ። አያቸው፣ እሱ ብቻ ነው ያየዋ። እሱ አይቷል፣ ሰምቷል። ስለዚህ ለሰማው ነገር በቃ እሱ ይቀጠቅጣል። ጠዋት መቀጥቀጥ ነው፣ ማታ መቀጥቀጥ ነው። ከዚህ ግባ ነው፣ በር ይሰራል፣ በር ይስባል። ተመልከቱ፣ ስንት ዓመት ነው የፈጀበት? 100። የሚገርም እኮ ነው። የሚገርም እኮ ነው። የሚገርማችሁ በዛ ሁሉ ውስጥ እስቲ አስቡት። እንደው ለምሳሌ ገና ኖህ መርከቡን ሲጀምር ዲቪ ደርሶት የሄደ ሰው እዩ እስቲ። ከዛ ከ20 ዓመት በኋላ መጣ። ሲመጣ ኖህን እዛው ነው ያየው። Really? This guy? Oh my God! Really, it's not right. የሚነግረው ምናምን ዘመድ፣ ቤተሰብ፣ family፣ cousin ምናምን ያለ ሰውየው ገና 100 ዓመት ይቀረዋል። እሱ 20 ዓመት የሆነ ቦታ ደርሶ መጥቶ አስተያየት ይሰጥበታል። ላያችሁት ራእይ ወገኔ፣ ማንም መጥቶ አስተያየት እስከሚሰጥ አትጠብቅ ድረስ ያየኸው ነገር የምስራች አለኝ፣ ታቅፈዋለህ።